ብዙ ነገር በህይወታችን እንዳይሳካልን አድርጎ የያዘን ነገር ምንድን ነው? Fear of criticism ወይም ሰዎች ምን ይሉኛል የሚል እሳቤ ነው ወደኋላ ያስቀረን እንጂ የሆነ ነገር ሞክረን ነው fail አድርጎብን አይደለም። የሆነ ቢዝነስ መጀመር እንፈልጋለን፣ new habit መጀመር እንፈልጋለን፣ new YouTube channel መጀመር እንፈልጋለን፣ TikTok መጀመር እንፈልጋለን። Then we think like ሰዎች ምን ይሉኛል ብጀምር፣ fail ቢያደርግብኝስ፣ ቢስቁብኝስ የሚለውን እናስብና ከመጀመር ወደኋላ እንላለን። ዛሬ ጀምራለሁ፣ ነገ ጀምራለሁ ምናምን እያልን፣ ነገ ጀምራለሁ፣ ከ next week፣ next year እያልን ቀኖችን እየደረደርን ሳናደርግ እንቀራለን። አንድ እውነታ ማወቅ ያለብን እኛ በምንጨነቀውና በምናስበው ልክ ሰዎች እኛን አይተቹንም። Because everyone busy ነው ለራሱ life። ሁሉም ሰው ለራሱ life busy ነው። So አንድ ነገር accept criticism፣ መፍትሄው ይሄ ነው። በቃ ትችትን መቀበል ልመዱ። የተወሰኑ ሰዎች ምንም ነገር ብታደርጉ፣ ምንም መልካም ነገር ብትሰሩ ከመተቸት ወደ ኋላ አይሉም። So it's okay, let them። ሁለተኛ፣ የእናንተ ጎል፣ የእናንተ dream ከትችት በላይ እንደሆነ እወቁ። ከእናንተ በላይ፣ ከእናንተ ህልም በላይ የሚሆን ነገር የለም። So focus on your dream, focus on your goal። ሶስተኛ፣ የተግባር ሰው መሆን ስትችሉ ነው። ያኔ ነው confidence የምታመጡት። ያኔ ነው ትክክለኛ ስሜት የሚሰማችሁ። So የሆነ ነገር ማድረግ ከፈለጋችሁ start today, just do it። New habit መጀመር ከፈለጋችሁ፣ exercise መጀመር ከፈለጋችሁ ሂዱ ስሩ። ሰው ምን ይለኛል? It's okay። So ያኔ ትክክለኛ የሆነ በራስ መተማመን ይመጣላችኋል። Look፣ ዛሬ የምናደንቃቸው ስኬታማ ሰዎች፣ ዛሬ በጣም የሚያስደስቱን ስንት ሰዎች የሆነ ነገር ሲጀምሩ like ተስቆባቸዋል፣ የትም አይደርሱ ተብለዋል፣ ሙድ ተይዞባቸዋል፣ ብዙ ነገር ተብለዋል። But they never stop። ማቆም ስላልቻሉ ነው። የፈለጉትን ህልማቸውን እስኪያገኙ ድረስ መስራት ስለቻሉ ነው እዚህ ደርሰው ዛሬ የሚያስደስት ህይወትን፣ በቃ የሚፈልጉትን ስኬት አግኝተው እንዲኖሩ የሆኑት ማለት ነው። ህይወታችሁን መቀየር ከፈለጋችሁ ከዛሬ ጀምራችሁ just ራሳችሁ ላይ invest አድርጉ፣ ራሳችሁ ላይ ስሩ። ሰው ምን ይለኛል የሚለውን እሳቤ ignore አድርጉት። Thank you for watching.